ሴት ልጅ በየስንት ወሩ ነው እንቁላል የምጥለው?
በ7 ወር።
በጣም የሚያስጠላኝ ነገር ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም።
እናታችሁ አስመጡልን።
እኔ ነኝ ጭሱ የካሳንችሱ፣ ታሪኬን ላውራችሁ ባያልቅም በስሱ። ባለ ጊዜ ነበርኩ ሀብታሙ ንጉሱ፣ friend ኦች በዝተው አብሮ የሚያጫ
ይህን ቪዲዮ ካያችሁ በኋላ አልቅሳችሁ ወይም ከንፈር መጣችሁ እንድታልፉት አልፈልግም።
ሰላም ሰላም፣ ውድና የተከበራችሁ የዋይቲ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ ለማለት አልታደልኩም። ለምን ይህ አዲሱ ቻናሌ ነው። ይትባረክ እባላለሁኝ። ቻናላችን ደግሞ ዋይቲ ቲዩብ ይባላል። እናንተ ቻናላችንን like like ማድረጋችሁን አትርሱ። Subscribe አድርጉን። Like ኡ ለእኔ በጣም ስለሚጠቅመኝ ነው። Like ማድረጋችሁን አትርሱ። እናንተን ዘና ፈታ ያደርጋሉ ብዬ የማስባቸውን አሪፍ አሪፍ ቪዲዮዎች ሰብሰብ አድርጌ በሰፊው react እናደርግበታለን። ካሁን በኋላ አብረን እንዘልቃለን። በጣም ይቅርታ ማለት ያው አዲስ YouTuber ጀማሪ ሲባል ትንሽ ወሬ ያበዛል። እኔም ወሬ ያበዛሁባችሁ። ወደ ቪዲዮው እናልፋለን።
ፍልፍሉ ነህ አይደል?
አዎ ወንድሜ።
ፍልፍሉ ነህ?
አዎ እንዴ።
እንትን ፈልጌ ነበረ በረከትዬ፣ የሆነ አንድ ዝግጅት አለና ፕሮግራሙ የሚከበረው እዚህ ጠንቋይ ቤት ነው እና እንዴት ነው እዛ ለጠንቋዩ እኮ የሆነ ነገር እንድታረግልኝ ነው።
Prank እያደረገው ነው። ልጆቹ ደግሞ ውሃ ይዘዋል ባፋቸው።
ተከራይ ነኝ።
የምን ተከራይ ፍልፍሉዬ?
አይ እኔ የምሰጠው idea አለ እንዴ። ጠንቋይ ቤት ይለኛል።
ጠንቋይ ቤት እኮ አንዴ ብቻ ሄደን የሆነ የሆነ ነገር እንድንለው ነው እኮ ጠንቋዩን የሆነ ነገር እንዲያሳካልኝ።
እኔ አሳካልሃለሁ።
ኧረ ተው ፍልፍሉዬ ተው።
ኧረ በእናትህ መድኃኒዓለም ያሳካልህ።
ያው ፍልፍሉ ተመችቶኛል። በኮሜዲ ነው የምናውቀው። እዚህ ጋርም ትንሽ እነሱ prank አድርገው ለማድረግ ሞክረው ነበረ፣ ተሳክቶላቸዋል። እሱም ግን የሰጠው ምላሽ በጣም ደስ ይላል።
እኔ ነኝ ጭሱ የካሳንችሱ፣ ታሪኬን ላውራችሁ ባያልቅም በስሱ። ባለ ጊዜ ነበርኩ ሀብታሙ ንጉሱ፣ friend ኦች በዝተው አብሮ የሚያጫርሱ። አሪፍ ነው ይሉኛል ኩል አለባበሱ፣ አይቋጠርም እሱ ገንዘብ ነው ትራሱ። ጀለሳ አቀሳስረው ለኩስለለሱ፣ እሳቱ እንዳይጠፋ ሳብ አድርገው በስሱ ብለው ከትበውኝ ጠምደውኝ በስሱ ኔፓሶን አይተው ጥለው ተቀየሱ ተጠቃቀሱ። እነማን እነሱ እነሱ life ኤን አመሱ። መሸወድ አንዴ ነው ነብሱ በእኔ መባሱ ነውና ከራስ በላይ ንፋሱ እንደ ጥቅሱ እንዳረሱ ኪስም ማስላሱ።
ማን ተጣላን እኮ እንዴ? ከማን ጋር? ከልጅቷ ጋር ነዋ። በእናት በምን ምክንያት? ትናንት ተገናኝተን ነበረ። ከዛ ተቀራርበን እያወራን ምናምን ነገር፣ ከዛ ታውቃለህ እኔ ለፀጉር ያለኝን አመለካከት፣ በቃ እኔ የፀጉር scarcity ስላለብኝ የሰው ፀጉር መነካካት ደስ ይለኛል። ከዛ እያወራ ምናምን ፀጉሯን እየነካካው መሀል ላይ ያበጠ ነገር አገኘሁ። ምንድነው ይቺ ልጅ ወድቃ ነው እንዲህ ያበጠባት ምናምን ብዬ በደንብ ነኳለሁ። እጄ ተሰነቀረ። ኧረ ይሄ ምንድነው ምናምን ብዬ ፀጉሯን እገልጥልሃለሁ። ለሁለት garment ፋብሪካ የሚበቃ ጥቁር ክር። እንዴ ይሄ ሁሉ ክር ምን ይሰራል ጭንቅላትሽ ውስጥ አልኳት። አይ human hair ኤን የተሰፋውበት ነው አለችኝ። እንዴ ይሄ ሁሉ ክር አልኳት። አዎ ምናምን ብላ ተንተባተበች። ምንድን ነው ብዬ በደንብ ገልጥልሃለሁ። እሺ ኧረ በእናትህ ወይ human hair ዋን ለመሰፋት ሌላ human hair ትሰፋለች። በቃ ምንም የላትም፣ መላጣ ነች ልጅቷ።
ለማለት የፈለገው ተመችቶኝ።
በጣም የሚያስጠላኝ ነገር ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም። እውነት አይመቸኝም። ማለት ሽንት ቤት ገብቶ ይወጣ ጭራሽ ባይገባ ሽንት ቤት አይ
ምን ትላላችሁ ቤተሰቦች?
ቁጥጥ ብሎ ምናምን ሌላ ነገሮች አይነ ምድር ምናምን አስወግዶ ሲወጣ ይደብራል።
ኧረ አያስቅም።
እኔ ከባድ ነው። እኔ ይሄን ነገር መቋቋም 80 ራሱ ቢኖረን እቀደዋለሁ፣ እመኑኝ እቀደዋለሁ። እና በዚህ አጋጣሚ እንደዚህ ሆኖ እንደዚህ አይነት ነገር ተከስቶ ከፍቅረኛ ጋር break አድርገናል፣ እውነቱን ለመናገር ማለት ነው። እና እንደዚህ ሽንት ቤት ገብቶ ሲወጣ አገኘሁትና ልክ ሽንት ቤት እንደገባው ነው የሸተተኝ።
እሺ
ከዛ በጣም በቃ ignore አደረኩት፣ የእውነት ignore አደረኩት፣ በስነ ስርዓት block አደረኩት። የምሬ ነው። ከዛ በኋላ እኔ ማየት አልፈልግም ያንን ሰው፣ አይመቸኝም። So እንደዚህ ባታረጉ ጥሩ ነው ወንዶች፣ እውነት የምር።
ቤተሰቦች ይሄ እኮ አያስቅም፣ ግን ልጅቷንም አትፍረዱባት። ምን መሰላችሁ? አሁን ለምሳሌ like ሳሮን ተመልከቷት። ሳሮን አሁን ሽሮ አልወድም ምናምን ምናምን ብላ ፈመሰች። ግን መፈመስ በእሷ ጊዜ ቀረ። አሁን እሷም ልክ ራሷን famous ለማድረግ ነው፣ viral ለማውጣት ነው ይህንን ነገር የተጠቀመችው እንጂ ማለት ያለችው ነገር ልክ ነው ብዬ አላስብም። እኛ ወንዶች ደግሞ ካለ ሴት አንኖርም፣ ሴቶች ደግሞ ካለኛ ካለ ወንድ አይኖሩም። እና ይህን ነገር ለማለት የፈለገችው እሷ ለመፈመስ ይመስለኛል። በሌላ ነገር መንገድ አትውሰዱባት ብዬ አስባለሁ። የኔ አመለካከት ይሁን። ወደ ቀጣዩ ቪዲዮ እናልፋለን።
በዚህ ምስል ላይ፣ በዚህ ፎቶ ላይ የምትመለከቱት ሰመረ ባሪያው ይባላል። የ63 ዓመት አዛውንት ነው። ያው ስታዩት ጎልማሳ ይመስላል። እድሜው ትንሽ እንትን ብሏል። ግን በጣም የሚያሳዝነው ነገር የ15 ዓመት ህጻን ልጅ ደፍሮ ይገኛል እና አይ ነው በጣም ያሳዝናል። ያው ባለቤቱም በሰምታ መሰለኝ በሶስት ጥይት ደፍታ ገለዋለች። እባካችሁን፣ እሷም አልተያዘችም፣ ለመንግስት እጇንም አልሰጠችም። ስለዛ እባካችሁን ለበላይ አካል አሳልፋችሁ ስጡ ጥሪ ነው። ሲቀጥል ደግሞ የሴት ልጅ ጥቃት ይቅር። እንደዚህ አይነት ቆሻሻ ተግባር የሚሰሩ ሰዎች እኔ እንኳንም ሞተን ያልኩት።
እኔም እንኳን ሞተ ነው ያልኩት። እንኳን ድፍት ሲያንሰው ነው መቃብሩ ላይ ራሱ መተኮስ ነው። እንደዚህ አይነት ወራዳ ከድሮም አይመቸኝም ሰውየው። በነገራችን ላይ የመጨረሻ የሚሸክከኝ በቃ ደግሞ እንደ ደህና ሰው ቴሌቪዥን ላይ ቀርቦ ሲለፈልፍ ምናምን እኔ እንዲህ እኮ አልጠረጥረውም ነበር። በስመ አብ፣ ምን አይነት እንደው እንዳንቺ አይነት ዜጋ አይኑር፣ እንደዚህ አይነት ውርደተኞችን የሚያጋልጥ እንዳንቺ አይነት ኢትዮጵያ እድሜ ይስጥሽ። በስመ አብ፣ እንዴት ድንቅ ሴት ናት በመድኃኒዓለም። ወይ ይሄ ሰውዬ ይገርማል። ግን አንተ የሰው ልጅ ግን አይገርምም? ግን ተው አይባልም ይባላል።
የአእምሮ በሽተኛ ናት።
እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ።
እርግጠኛ ነኝ ባልሳሳት ሰመረ ባሪያው ምናምን ፋና ላይ የሆነ ፕሮግራም ያቀርብ ነበር የሆነ ጊዜ ማለት ቅዳሜ ቅዳሜ ይሁን ምናምን እና በጣም ይመቸኝ ነበር። ይዟቸው የሚቀርባቸው ፕሮግራሞች በጣም ይመቸኝ ነበርና እከታተለው ነበር እና እሱ የሚገርም ሰውዬ ነው። ግን እሷ እንደዚህ አይነት በህይወት ያለን ሰው ውሸት ማውራት ጥሩ አይደለም። እንደዚህ ብላ ሚዲያ ላይ መልቀቋ፣ እሱ የሰጠው ምላሽ ደግሞ በጣም ተመችቶኛል። ማለት ቀለል አድርጎ በቃ አልተሳደበም ምናምን፣ ከጎን ያለው ራሱ ሲሳደብ አይባልም ነው ያለው። ቀለል አድርጎ ምናምን እንትን አለ። ለምን ይህንን ነገር እሱ እስካላደረገው ድረስ normal ነው። ግን አንድ ቃል ያለችው ደግሞ ተመችቶኛል። የሴት ልጅ ጥቃት ይቁም ያለችው እኔም እስማማበታለሁ። የሴት ልጅ ጥቃት ይቁም፣ ግን ደግሞ እውነተኛ የሆነ ነገር ይዘን መተን ብናወራ ደስ ይለኛል። እሷ እንደዚህ ሰውየው በህይወት እያለ ያላረገውን ነገር ይዛ መታ እንደዚህ አደባባይ ላይ እንደዚህ ማድረግ ተገቢ አይደለም ብዬ አስባለሁ።
እንዴት ነሽ በእናትሽ? አይ ቆንጆዬ ነሽ ደግሞ ዛሬ መራጫችን ያበደ ነበር ማለት ነው። እንስት ስዕል ነው የምትመስዪው። ማን ይሳልሽ?
ኧረ God God።
ተሳስቶ መሆን አለበት። ተሳስቶ መሆን አለበት።
አንተ ልታስቀንሰን ነው? በቃ ዝም በላ።
ኧረ ዝም።
መሆን አለበት።
ኧረ ወዴት እየሄድን ነው guys? ኧረ ወዴት እየሄድን ነው?
ሴት ልጅ በየስንት ወሩ ነው እንቁላል የምጥለው?
በ7 ወር።
አይዞህ አንተ።
አጣጣሉን ታውቃለህ?
ተቀምጣ ነው በእንትን በጭድ የለም ጭድ እሱ ላይ ተቀምጣ።
What the fuck? That's really what the fuck I want to know. What the fuck is going on?
ይህን ቪዲዮ ካያችሁ በኋላ አልቅሳችሁ ወይም ከንፈር መጣችሁ እንድታልፉት አልፈልግም። ወደ ህይወታችሁ አምጥታችሁ እንድተገብሩት እንጂ። ታሪኩ እንዲህ ነው። አንድ አዛውንት አባት ስልካቸውን ለማሰራት ወደ ባለሙያ ዘንድ ይሄዳሉ። እዛም እንደደረሱ ለባለሙያው እንዲህ አሉት። የኔ ልጅ ስልኬ ተበላሽቷል፣ ሲደወልልኝ ምንም አያሳየኝም፣ እባክህ አስተካክልልኝ ብለው ስልካቸውን ሰጡት። ባለሙያውም ስልኩን በሚገባ ካየው በኋላ የኔ አባት መልካም ዜና አሎት፣ ስልኮት አልተበላሸም፣ ይሰራል አላቸው። ይህን ጊዜ አዛውንቱ በመደሰት ፋንታ ማልቀስ ጀመሩ። ባለሙያው ደነገጠና ምን ነው ምን ሆኑ ለምን ያለቅሳሉ አላቸው። እኚህ ምስኪን አዛውንትም በሚያሳዝን ድምጸት እንዲህ አሉ። ስልክ የሚሰራ ከሆነ ታዲያ ልጆቼ ለምንድን ነው የማይደውሉልኝ ብለው ጠየቁት። ባለሙያውም ይህን ጊዜ የእሱም ወላጆች እንደዚህ እየተጨነቁ እንደሆነ ገባውና በጸጸት አንገቱን አቀረቀረ። ይህን ጥያቄ ወደ እናንተ ላምጣው። እናንተስ ለወላጆቻችሁ ጊዜ ትሰጣላችሁ? ስልክ ትደውላላችሁ? እባካችሁ ሳይረፍድባችሁ በፊት አሁኑኑ ደውሉላቸው አደራ። ብሩክ ዚቲ ነኝ። ቸር ቆዩልኝ።
በጣም በጣም ትልቅ ትምህርት የወሰድኩበት ቪዲዮ ነው። ከሀገር ውጭ ምናምን ያላችሁ ምናምን ይህን ቪዲዮ የምትመለከቱ ሁሉ ከቤተሰብ ርቃችሁ ያላችሁ ደውሉና እስኪ ለ5 ደቂቃ ቢሆን አውሯቸው፣ hi በሏቸው፣ ሰላማችሁን ንገሯቸው። እስኪ ቤተሰብ እየተጨነቀ ይሆን ይችላል። እኔ በጣም ትምህርት ወስጄበታለሁ በዚህ ቪዲዮ። እናንተስ እስኪ comment ላይ ያስቀምጡልኝ ሀሳባችሁን።
እኔ ቃልና አፍቅሬያታለሁ። በቃ ለመናገር ግን አፈርኩኝ። ንገርልኝ የቢን ብዬዋለሁ።
ወላሂ።
ጠራሁት እና አልመጣም ፍርፍር ካልሰራልኝ ምናምን፣ በጣም ትወደዋለች የኔ ፍርፍር ምናምን።
ሁላችንም አስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል።
ፍርፍር በቱና ምናምን ሰርቼ ያው በጊዜው እንድትመጣልኝ አደረኩኝ።
ግን በዛ መሀል የዋሸሁት አንድ ነገር ነበረ።
ድንግል ነኝ ብዬ ዋሽቼዋለሁ ነው የምትለው።
ስናከብር ድንግል መሆኔን ነው የነገርኩትኝ እና የመጀመሪያ ዓመታችንን ስናከብር ድንግልናዬን እሰጥሃለሁ ብዬው ነበረ። ማለት ልክ እንዴት ነው ንግግር ሳይሆን ቃል መግባት በቃ እንደዛ ነበረ። ማለት አስበው ዋሽተህም ቃል ገብተህም እና በቃ ተስማምተን ነበረ። እሺ ብሎኝ ምናምን ነገር ግን እኔ ድንግል አልነበርኩም።
አስበዋል። ድንግል ነኝ ብላ ድንግል አይደለችም ግን እሷ። እስኪ ስለዚህ ቪዲዮ ምን ትላላችሁ? Comment ላይ ሀሳባችሁን አስቀምጡልኝ።
ከድር እንዴት ነበር ጉዞ? በጣም ያበደ ነበረ። በቃ በጣም ከማበዱ የተነሳ አማኑኤል ሆስፒታል ሁላ ልናስገባው አስበን ለካ ጉዞ ነው። እንዴት ነው ተዝናና ምናምን? አዎ እውነት ነው ተዝናንተናል። ግን ዱላ የያዙ ልጆች በመስኮት በኩል እንደዚህ እየመጡ ይሮጣሉ ምናምን። ከዛ በጥፊ በጥፊ እያለን እያንዳንዱን በቃ እዛ ድረስ። እንዴ ዱላ አልነበረም ሸንኮራ የሚሸጡትን ልጆች። የምን ሸንኮራ ነው ዱላ ነው እንጂ። እንደውም የሆነ ሰዓት ላይ ከአንዱ ተቀበልኩትና የራሱን ዱላ ግና ጨዋታ እያልኩ ጭንቅላታቸውን እያልኩ okay ያው ሸንኮራ ነው ኤልያስ በላው ተቀብሎ። አላወኩም። አይ ከድር አርኖ ማን በቃ mistake ነው፣ በቃ mistake ነው። ግን ፋጡማን አገኘዋለሁ።
ይሄ ልጅ በጣም ነው የሚመቸኝ ከምር። የሚሰራቸው ስራዎች ራሱ የሚገራርሙ ስራዎች ናቸው። በጣም ይመቸኛል።
ዳናዊትዬ የኔ ፍቅር፣ አንቺ ለእኔ ግራ ጎኔ ነሽ። ፈጣሪ አንቺን ለእኔ የሰጠኝ መስሎ ይታየኛል። ተረጂ በእናትሽ፣ ያለኝን ሀብት በሙሉ ለአንቺ ላወርስ ፈልጊያለሁ። መሽኔ የማይቀር በቶሎ ምላሽ ስጭኝ። እኔ ካላንቺ መኖር አልቻልኩም።
ያው እንግዲህ ዳናይትን አፍቅሬያታለሁ ምናምን እያለ ነው።
አንተ ግን ከፍቅርና ከጠብ ማንን መርጣችሁ ነው ዳናዊትን ባፈቀርኩ ይህን ያክል የምትወርዱብኝ? በ comment ሁላችሁንም እሺ እገባላችኋለሁ። ምን ይላሉ አያ?
ያው ማፍቀር ይችላል፣ ካገኛት ማፍቀር ይችላል።
Hi guys፣ ዛሬ ልጠይቃችሁ የምፈልገው ነገር አለ። Like ሁላችሁንም ሳይሆን makeup product የምታስመጡ ሰዎች እባካችሁ እባካችሁ የ face painting እና የ special effect makeup product ኦችንም እባካችሁ አምጡልን። እባካችሁ please እናታችሁ አስመጡልን። እኛ እንገዛለን፣ እሺ እንከፍላለን እኛ እና please። ወይኔ ተጃጃልኩ በጣም ግን እባካችሁ አምጡልን። የምሬን ነው እውነት please።
ሴቶች scroll አሉት። ስማ አንተ ወንድ፣ ሴት ልጅ ወተት ናት።
ወላሂ።
ሴት ልጅ አይብ ናት።
ወላሂ።
ሴት ልጅ እርጎ ናት።
ነው።
ሴት ልጅ አሬራ ናት።
ወላሂ።
ከዚህ ሁሉ ምን አለፋ ሴት ልጅ ላም ናት።
አማኑኤል ሆስፒታል ዋይፋይ አስወጡ። በቃ ምን ይሰራል እዛ?
አረ ኤሲ ተመቸኝ። እብድ ነህ። አማኑኤል ሆስፒታል አስወጡ። ትክክል። በቃ አማኑኤል ሆስፒታል ላይ ምን ይሰራል ዋይፋይ እ? የዛሬው ቪዲዮዎቻችን እነዚህን ይመስሉ ነበር። እናንተን ዘና ፈታ እንዳረጋችሁ ተስፋ አረጋለሁኝ። ቻናላችንን like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱን። በቀጣይ ቪዲዮ እስከምንገናኝ ድረስ peace።